ትዝታ ዘአራዳ።
አሁን ደግሞ የምናቀርበው እዚሁ ነው። እኔ ሰው አምናለሁ፣ ሰው ግን ይከዳኛል። ይህንን እያየ አምላክ ይረዳኛል። ከአንገት በላይ ፍቅር ብጥስ ቢሉ ቅንጥስ፣ ወንድምን ለመጉዳት እየሳቁ በጥርስ፣ ፍቅር እንጂ ለሰው ጸብማ መች ገዶ፣ ሁሉ ሲቀር የለ እንደ ናዳ ወርዶ። ይህንን ዜማ ከነግጥሙ የሚያቀርብላችሁና ዘፋኙም በባህል ባለቅኔ የታወቀውና በድምፁም ተወዳጅ የምትወዱት የእናንተው ደርባባው አቡ ነው።
ምነው ወረት ቀርቶ በእውነት ብንዋደድ ምን ውጤት ይሰጣል እንደ ነፋስ መንጎድ? ፍቅር እንጂ ለሰው ጠብማ መስገዶ ሁሉ ሲቀር የለ እንደ ናዳ ወርዶ። ፍቅር እንጂ ለሰው ጠብማ መስገዶ ሁሉ ሲቀር የለ እንደ ናዳ ወርዶ። ወረትና ነፋስ ሁለቱ አንድ ናቸው። ሲመጡ መቸኮል ሲሮጡ ላያቸው። እኛን ለማጣላት ያላቸው ችኮላ ውሃማ ያስቀምስ እህል አያስበላ። እኛን ለማጣላት ያላቸው ችኮላ ውሃማ ያስቀምስ እህል አያስበላ።
አሁን ደግሞ ብዙ መንገድ አንወስዳችሁም፣ ቅርቡ ነው። የት ድረስ? ሶዶ ድረስ ብቻ። በአዲሱ መንገድ አዲስ በተሰራው ድልድይ። የእዝራ ክፍል የሚፈልገው ለእናንተ መላውን የኢትዮጵያን ባህል እንደ መስተዋት ሰብስቦ እዚህ stage ላይ ቁጭ ማድረግ ነው። ዓለምኛ እኛስ ባገርኛ ኃይለ ሥላሴ ንሽ ባለ ኢመርኛ የሚለውን የጉራግኛ ጨዋታ አድማሱ ግዛው ዜማውንም ግጥሙንም ዘፋኝም ራሱ ሆኖ እዚህ ያቀርብላችኋል። ይህንንም የባህሉን ክፍል ያዘጋጀው ጨዋታ አውላቸው ደጀኔ።
የሰማችሁት ቀደም ባለው ጊዜ በኢትዮጵያ የቲያትር ቤት መድረኮች ላይ አውራ የነበረው ሁለገቡ ከያኒ አውላቸው ደጀኔ የተለያዩ ጣዕመ ዜማዎችን መድረክ ላይ ሲያስተዋውቅ ነበር። ጋሽ አውላቸው ደጀኔ የተወለደው ግንቦት 24 ቀን 1916 ዓ.ም. ነበር። ዛሬ በሕይወት ቢኖር ኖሮ 100 ዓመት ይሞላው ነበር። ዛሬ የመድረኩን አውራ አውላቸው ደጀኔን ልናነሳሳው ነው። ዋቢ ለሆኑን ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
የሕይወቴን ድጋፍ አሰብኩኝ ትምህርቴን ደብተሮቼን ልያዝ ልጀምር ጥናቴን የሚለው አያጣም ሰው ያለውን ይበል ከጥናቴ ጋራ ነፋስ እንቀበል እንሂድ እባካችሁ እንሂድ እንሂድ እባካችሁ እንሂድ።
ተማሩ ተማር።
የሕይወቴን ድጋፍ አሰብኩኝ ትምህርቴን ደብተሮቼን ልያዝ ልጀምር ጥናቴን የሚለው አያጣም ሰው ያለውን ይበል ከጥናቴ ጋራ ነፋስ እንቀበል እንሂድ እባካችሁ እንሂድ
በ1916 ዓ.ም. የተወለደው አውላቸው ደጀኔ ወደ አዲስ አበባ የመጣው በ1927 ዓ.ም. ነበር። በመንበረ ፓትርያርክ ቅድስት ማርያም ቤተ ክርስቲያን ዲቁናን ለመቀበል። ወዲያውም ጠላት አገራችንን ስለወረረ ወደ ትውልድ መንደሩ ተመልሶ ለአርበኞች በመላላክ አሳለፈ። በ1937 ዓ.ም. ነጻነት ሲመለስ አርበኛ ወንድሙን ተከትሎ አዲስ አበባ መጣና እህል ውሃው አዲስ አበባ ሆኖ ቀረ። በ1939 ዓ.ም. የቲያትር ማስፋፊያ ጽሕፈት ቤት የሚሰኝ ተቋም በአዲስ አበባ ማዘጋጃ ቤት በእነ ዮፍታሔ ንጉሴና በእነ አፈወርቅ አዳፍሬ ሲቋቋም በአራዳ ዘበኝነት ይሠራ የነበረው የአስር አለቃ አውላቸው ደጀኔ ይመለመልና የዚህ ቡድን አባል ይሆናል። ይህ ተቋም የዛሬው የብሔራዊ ቲያትር እርሾ የሆነ ተቋም ነበር። አውላቸው ደጀኔ በዚሁ የቲያትር ማስፋፊያ ጽሕፈት ቤት በካፒቴን ኬ ናልባንዲያን አማካይነት የሙዚቃ ኖታ ማንበብና የተለያዩ የትንፋሽ መሳሪያዎችን መጫወት ጀመረ። ካፒቴን ኬ ናልባንዲያን የነርሲስ ናልባንዲያን አጎት ነበሩ። አውላቸው ደጀኔ በዚያው የቲያትር ማስፋፊያ ጽሕፈት ቤት የቲያትርና የውዝዋዜ ስልጠናም ወስዶ ነበር። በ1948 ዓ.ም. የቀዳማዊ ኃይለ ሥላሴ ቲያትር ቤት ሲከፈት ይሄው ቡድን እንዳለ ነበር ወደ አዲሱ ተቋም የተዛወረው። የቀድሞ የዩጎዝላቪያ ፕሬዝዳንት ማርሻል ቲቶ ኢትዮጵያን ለመጎብኘት ወደ አዲስ አበባ ሲመጡ የሀገር ባህል ዘፈን እንዲመለከቱ በመታሰቡ በቲያትር ቤት ውስጥ የባህል ቡድን እንዲመሰረት ሲደረግ አውላቸው የሙዚቃ አቀናባሪ በመሆን በፕሮፌሽናል መድረክ ታይተው የማይታወቁ ሙዚቃዎችን በማስጠናት በመድረክ እንዲቀርቡ ያደረገ ሰው ነበር።
አዎ፣ እንዳያችሁት ነው። ወንዱን እንየው ብለው ዱላ ሰጡ፣ አደባደቡ። ወንዶቹ ተያይዘው። የዚህ ጨዋታ አቅራቢ ማለት የግጥሙ አቅራቢና የዜማውም አቅራቢ ሲዘፍን ያያችሁት አየለ ምስክር፣ በመድረክ ላይ ውበት እንዲያገኝና ደግሞ በአርቲስቶች እንዲቀርብ ያዘጋጀውና ያቀነባበረው አውላቸው ደጀኔ።
እስቲ አሁን ደግሞ ልምላሜ ሽማማሩ የሚለውን ከዚሁ አውላቸው ደጀኔ የተዘጋጀውን ዜማ ላሰማ። የግጥሙ ደራሲ አበበ ይመኑ ሲሆን ዘፋኟ ምናልባት ታውቋታላችሁ፣ አስናቀች ወርቁ።
አገሬ ኢትዮጵያ ተራራሽ አየሩ ፏፏቴሽ ይወርዳል በየሸንተረሩ ልምላሜሽ ማማሩ። እስቲ ላነሳሳሽ ኢትዮጵያ አገሬን ከጀግኖችሽ ጋራ የልምላሜሽን የምታበቅሊያቸው አትክልቶች በሙሉ የሰው ልጅ ሕይወትን በጣም ያድሳሉ። አገሬ ኢትዮጵያ ተራራሽ አየሩ ፏፏቴሽ ይወርዳል በየሸንተረሩ ልምላሜሽ ማማሩ።
በየክፍላተ ሀገሩ የተዘዋወረ ዜማዎችን፣ ውዝዋዜዎችን ሕዝቡን በማሰባሰብ እየቀረጸ ዋናውን ቱባውን ባህል የጠበቀ ሥራ የሚሠራ ጠንካራ የባህል ቡድን እንዲሆን አድርጓል። ይህ ቡድንም በተለያዩ ሀገራት እየተዘዋወረ ትርኢት አሳይቷል። ይህን የባህል ቡድን እየመራና እያደራጀ በቲያትርም ላይ መሪ ተዋናይ ሆኖ መጫወትን የቀጠለው ሁለገቡ አውላቸው ደጀኔ በ1967 ዓ.ም. ከባህል ቡድኑ ጋር የቲያትር ቡድኑንም ደርቦ በኃላፊነት እንዲመራ ተሹሞ ነበር። በአስተባባሪነቱና በአደራጅነቱ የሚታወቀው አውላቸው ደጀኔ ከህዳር 25 ቀን 1970 ዓ.ም. ጀምሮ የጎንደር ክፍለ ሀገር የኪነ ጥበብ ቡድን ኃላፊ ሆኖ ተሹሞ ፋሲለደስ የኪነት ቡድንን መስርቶ አድናቆትና እውቅና እንዲያገኝም አድርጓል። አውላቸው የሙዚቃ ድርሰቶችም ነበሩት። ከእነዚህ መሃል በራሱ ገጠመኝ ላይ ተመስርቶ ደርሶ ለምኒልክ ወስናቸው የሰጠው ፍቅር ባስተርጓሚ አንዱ ነበር። ከማዘጋጃ ቤቱ የቲያትር ማስፋፊያ ጽሕፈት ቤት ጊዜ ጀምሮ በርካታ ተውኔቶች ላይ ተሳትፏል። ከእነዚህም ውስጥ የኬ ናልባንዲያንን ማናለብኝ በ1938፣ የማቴዎስ በቀለን የየካቲቱ እልቂት በ1934 ዓ.ም፣ የዮፍታሔ ንጉሴን እርበተ ፀሐይ በ1938 ዓ.ም፣ የአፈወርቅ አዳፍሬን ንጹሕ ደም በ1939፣ የስለሺ ድፋባቸውንና የኬ ናልባንዲያንን ጎንደሬው ገብረ ማርያምን በ1940፣ የመኮንን እንዳልካቸውን የደም ድምፅና የፍቅር ጮራ በ1940፣ የዮፍታሔ ንጉሴን አፋጀሽኝ በ1940 እንዲሁም የማቴዎስ በቀለን የዕድሜ ልክ እስራት በዚያው ዓመት ሰርቷል። በ1944 ዓ.ም. ደግሞ ከማቴዎስ በቀለ የአንድነት ቲያትር ቡድን ጋር ተቀላቅሎ ሐረርጌ በመሄድ ይሠራ ነበር። በዚህ ቡድን ውስጥ የተለያዩ የማቴዎስ በቀለ ድራማዎች ከመስራቱም በላይ የልጅ አስተዳደግ ወግና ልማድ የሚሰኝ የራሱ ድርሰት የሆነ ተውኔት ጽፎ በማዘጋጀትም አቅርቧል። ይህ የማቴዎስ በቀለ አንድነት የቲያትር ቡድን ምናልባትም በኢትዮጵያ የመጀመሪያው የግል የቲያትር ቡድን በ1946 ዓ.ም. እንዲፈርስ ሲደረግ ወደ ሀገር ፍቅር ተመልሶ ጥቂት ጊዜ ከቆየ በኋላ የተበተነውን የቀድሞ ቡድኑን በማሰባሰብ ወደ ሲዳሞ በመሄድ ለ3 ወራት ድራማና ሙዚቃ አሳይቷል። አውላቸው ደጀኔ ከዚያ ሲመለስ በፍራንዝ ዘልቬከር በሚዘጋጀው የሥነ ስቅለት ቲያትር ላይ እንዲጫወት ተጋበዘና ከዚያ ቡድን ጋር ተቀላቀለ። የጸጋዬ ገብረ መድኅን ሊር ነጋሲ።
እኮ ንሱ እናት ነፋሳት የብስ የጠፈር ሁከት የአማልክት ጥፍርና ጥርስ እናንት የርኩስ መንፈስ ቅስፈት ቢሻችሁ ምጽአትን በሉ ምድርን ሰማይን አውድሙ። የእሳት ጅራፎቻችሁን አስተጋቡ አስገብግቡ። የእቶን ገሞራ ጥፉ ፍጡራን ከምድር ገጽ ይጥፉ። በነበልባል አክናፋችሁ ነፍሳት ሕዋሳት ይበዱ። ተስፋ ምኞት ይወገዱ። ሕልማችንም በምድረ በዳ በሐሩር ጭጋግ ትሰደድ። ብኩንቱን ሕልውና በቅዠት መረብ ትጠመድ። ንቁ እናንተ የአእምሮ ንዳድ፣ ጥርስ የሚያፋጫቸው ሴራ መቅሰፍታቸው ቁልቁል ይናድ። የፍላጻችሁ አለንጋ የወርካ ስር የሚነቅለው ይውረድ፣ ሽበቴን ይግረፈው። በእሳት መጥረቢያ ነጎድጓድ ተርበድብዶ ሁሉ ሲፈርስ መሬቱ አልቶ አይገርሰስ። የተፈጥሮአችን ስረ ቃል የሠራብን የሸክላ አፈር ይምከን ከነ መሠረቱ ውለታ ቢሱ የሰው ዘር ፍሬው ለመዝገብ እንዳይቀር።
ሊር ነጋሲ ጸጋዬ ገብረ መድኅን እንደተረጎመው። በ1948 ዓ.ም. የቀዳማዊ ኃይለ ሥላሴ ቲያትር ተሰርቶ ሲጠናቀቅ የማዘጋጃው ቡድን ወደዚህ ከተዛወረ በኋላ አያሌ ተውኔቶችን ተጫውቷል። የቲያትር ቤቱ መመረቂያ ሥራ የሆነውን ዳዊትና ኦሪዮን፣ የከበደ ሚካኤልን ሃኒባል፣ የግርማቸው ተክለሐዋርያት ቴዎድሮስ፣ በሞሊየር ተደርሶ በአዲስ አንተነህ የተተረጎመው ስስታሙ መንጠቆ፣ የመንግሥቱ ለማ ያላቻ ጋብቻ፣ ጠልፎ በኪሴና ጸረ ኮሎኒያሊስት፣ የጸጋዬ ገብረ መድኅን በልግ፣ የከርሞ ሰው፣ የሾህ አክሊል፣ ኦቴሎ፣ ማክቤዝ፣ ሃምሌት፣ ሊር ነጋሲ፣ ሀሁ በስድስት ወር፣ እናት ዓለም ጠኑ፣ አቦጊዳ ቀይሶ፣ የተስፋዬ ገሰሰ የሺ፣ የጌታቸው ደባልቄ ያስቀመጡት ወንደላጤ፣ በጎግል ተደርሶ በአሰፋ ገብረ ማርያም ተሰማ የተተረጎመው ዋናው ተቆጣጣሪ አውላቸው ደጀኔ ከተጫወታቸው ተውኔቶች መሃል ይገኙበታል። በ1973 ዓ.ም. አውላቸው ደጀኔ ጡረታ ከወጣ በኋላ እንኳን የነጋሽ ገብረ ማርያም የአዛውንቶች ክበብን በብሔራዊ ቲያትር፣ የብርሃኑ ዘሪሁንን አባ ነፍሶ በሀገር ፍቅር እንዲሁም የማሞ ውድነህን አሉላ አባ ነጋን ተጫውቷል። ይህ የኢትዮጵያ ቲያትር መድረክ ግዙፍ ዋርካ የነበረው የሙዚቃ የውዝዋዜና የቲያትር ባለሙያ በ1986 ዓ.ም. ነበር ከዚህ ዓለም በሞት የተለየው አውላቸው ደጀኔ። በመጨረሻም ጋሽ አውላቸው ደጀኔ በመጨረሻ ዘመኑ ከሠራቸው ሥራዎች አንዱ ከሆነው የአዛውንቶች ክበብ ጥቂት አድምጠን እናብቃ።
እኛ እዚህ የምንሰበሰበው ጡረተኞች በሙሉ ጊዜያችንን የምናጠፋው ሻይና ቡና በመለመን፣ ከአሻሻጮች ጋር በመዳራት፣ አሉባልታ ወሬ ይዘን እሱን በማናፈስ፣ የጠላነውን በማማት፣ የወደድነውን በማመስገን ነው። እንዲያው እዚህ ተወዝፈን የሆነ ያልሆነ ስናወራ ከምንውል ለምን በህብረት አንድ ስራ አንሰራ? ተመልከቱ እስቲ። አሁን በእኛ መሀል የተማረና የብዙ ጊዜ የስራ ልምድ experience ያለው ሰው አለ።
ታዲያ ይህንን ሙያ አንድ አድርገን እንኳን ለራሳችን ለሌላው ሰው ጥቅም የሚሰጥ ስራ መስራት አንችልም?
ምንድን ነው የሚሰራው ልጅ ሲራክ?
አእምሯችንን አንድ አድርገን የሚሰራውንም ስራ ማጥናት መፍጠር አለብን።
ስራ ተሚፈቱ አፍ ሆነ አፍታቱ ይላል ያ የቋንቋ ትምህርት ማስታወቂያ።
እኔ አፌን ለማፍታታት አይደለም የተናገርኩት፣ በጥሞና እንድናስብበት ነው። አእምሯችንን፣ ገንዘባችንን፣ ሀሳባችንን አንድ አድርገን ለሁላችንም ጥቅም የሚሰጥ ስራ መስራት እንችላለን።
ክብሪት እኮ እዚህ ነበረን። ሹራቡን ቀለም ይነካውና በቁም ነው የምገፈው።
ምን ሹራብ አለ?
ዝም በል።
የደላላ ጫማ እድሜ የለው፣ መንገድ ይበዛበታል።
ደህና ጨዋታ መጥተህ ነበር። ይሄ ደላላ መቀባጠር ጀመረና ሀሳባችን ወደዚያ ሄደ።
ጊዜያችንን በከንቱ የሚያባክነው እኮ የዚህ አይነቱ ፌዝና እንካስላንቲያ ነው። ከተውኩበት ስፍራ ልጀምርና
ኮሎኔል፣ ይህ ጋዜጣ አዲስ ወሬ አለበት?
አቤት። ሞልቶበታል። የአሜሪካ ፕሬዚዳንት ቆሰለ፣ ሶማሊያ ተራበች ይላል።
ይሄማ ያው በራዲዮ የሰማነው ነው።
እኔ የምለው አንተ እንዳልከው ስራ እንስራ ብንል ለምሳሌ ምን አይነት ስራ ነው ለመስራት የምንችለው?
ብላታ አፌ እንደመጣ እንዳመጣው ለማናገር ያህል ብዙ ነገር መጥቀስ ይቻላል። ዋናው ነገር በችሎታችን ማመን ነው። ለምሳሌ ዶሮ ማርባት፣ በግ እያወፈሩ መሸጥ፣ ወተት መሸጥ፣ አሳማ ማርባት፣ የክብሪት፣ የኩራዝ፣ የአይጥ ወጥመድ የመሳሰሉትን የጎጆ ኢንዱስትሪ ውጤቶች መሞከር፣ ሌሎችም መጽሐፍት መተርጎምን የመሳሰሉ ነገሮች መጥቀስ ይቻላል።
ከብት ለማርባት መሬት ይጠይቃል።
እሱን ከመንግስት ወይም ከቀበሌ መከራየት ይቻላል።
የከብትና የበግ ርቢ የምትለውን ግለሰቦች እየሞከሩት ብዙ ችግር እንዳለበት ይናገራሉ። ስለ ጎጆ ኢንዱስትሪ ግን አላውቅም።
እንዴ ግብሩስ? ግብሩ
በደንቡ መሰረት ግብር እንከፍላለን። እኔ እኮ እነዚህን ነገሮች የጠቃቀስኩት ሁላችንም የምናውቃቸው ናቸው በማለት ነው። ሌላ ስራ የሚሰራ ሞልቷል። ነገሩ ጥናት ይጠይቃል። የምንሰራው ስራ መኖር አለበት።
መጽሐፍ ለመጻፍ ወይም ለመተርጎምም ቢሆን ልዩ እውቀት ይጠይቃል። በዚህ ላይ ደግሞ ስራ ሁላችንም አያቅፍም ማለት ነው።
አንዳንድ ምሳሌ ነው የጠቀስኩት ብያለሁ። አንተን እንዲያውም መጽሐፍ ሻጭ ወይም አዳይ
እኔ አላደርግም።
የለም፣ በእውነት በነገሩ ካሰብንበት ነገ እያንዳንዳችን ሁለት ሁለት ሀሳብ ይዘን ልንመጣ እንችላለን።
ለመሆኑ
ሲራክ ያመጣው ሀሳብ ሊታሰብበት የሚገባ ይመስለኛል። አሁን እንደምናየው ከሆነ ጡረተኛ ሲባል የሚሰራው ስራ ጥብቅናና ድለላ ብቻ ነው።
ለጡረተኛ ስራ ይፈቀዳል?
ለምን አይፈቀድም? አትበዝብዙ ተባለ እንጂ አትስሩ አልተባለም።
ጡረተኞች ስራ መስራት አይችሉም የሚለውን ወሬ የሚያናፍሰው ማን መሰላችሁ?
ደላላ ደላላ።
ስራ ፈላጊዎች ናቸው።
ብዙ ጡረተኞች ወዛደሮች በየመንደሩ እየዞሩ የወደቀ አጥር ሲያቃኑ፣ አሸዋ ሲነፉ፣ ኖራ ሲያላቁጡ፣ ግንብ ሲገነቡ፣ መብራት ሲቀጥሉ ይውላሉ።
እኔም የግል ስራ የሚሰሩ ብዙ ጡረተኞች ያውቃሉ። አንድ አይነት ስራ በማህበር ማቋቋም ይቻል እንደሆነ ግን አላውቅም።
ሌሎችን የማያጣብብ ስራ መስራት የሚነቀፍ አይመስለኝም። ለሁሉም መጠየቅ እንችላለን።
አዎ፣ ሲራክ ያመጣው ሀሳብ የሚያጓጓ ነው። ሆኖም አንድ አይነት ስራ በማህበር ለማቋቋም ገንዘብ ካፒታል ያስፈልጋል። ገንዘቡ ከወዴት ይገኛል?
ብድር ከግል ድርጅት፣ የነፍስ ወከፍ መዋጮ፣ ንብረት መሸጥና ካፒታል ማግኘት።
አዎ፣ ከባንክ መበደር።
አይ፣ ባንክ ለጡረተኞች አያበድርም። ምክንያቱም በጡረታ የሚያገኘው አበል በዕዳ አይያዝም የሚል አንቀጽ ስላለ ዕዳውን ለማስከፈል አይቻልም።
ከጡረተኛ ደሞዝ ነው የነፍስ ወከፍ መዋጮ የሚሰበሰበው።
ለምን አይሰበሰብም?
ቆይ 100 አባላት ያለው 100 አባላት አንዳንድ 300 ብር ለማግኘት እያንዳንዳቸው 100 ብር ቢያዋጡ 3,000 ብር ይገኛል ማለት ነው። 30,000 ብር ይገኛል ማለት ነው።
አዎ፣ በአዲስ አበባ የሚገኘው ጡረተኛ በነፍስ ወከፍ አንዳንድ ብር ቢያዋጣ ከፍ ያለ ካፒታል ማግኘት ይቻላል።
እኛ የምናቋቁመው ድርጅት መቼም ሰፋ ያለ መሆን አለበት። ቢያንስ ቢያንስ እንዲያው 50,000 ብር ካፒታል ያስፈልጋል።
ግን እኔ እንደሚመስለኝ ስለ ገንዘቡ ከመነጋገራችን በፊት የምናቋቁመው ነገር ምን እንደሆን መወሰን ያለበት ይመስለኛል።
ቀደም ብሎ አንዳንድ ነገሮች ጠቅሻለሁ።
ተጊ በሉ፣ ምን ዘጋ አትናገሩ።
ነገራችሁ ለሰማው ሁሉ ያስቃል።
እንዴ
ለመሆኑ ለየትኛው ጊዜ ነው ይሄ ሁሉ ችግር?
ችግር? የምን ችግር?
ጥጃ ጎትቱ አሳ ማስጡ። ነገ እንሞት ዛሬ እንሞት አናውቀው። ባለፈው ወር ባሻ በቀለ ቀበር። ከትላንት በስቲያ ደግሞ ጓደኛችን የነበረውን ወዳጃችንን ፊት አውራሪ ሰብስቤን ቀበር። ነገ ደግሞ ያንተ ተራ ይሆናል።
እንዲያው እንዲሁ ቡና ቤት ተሰብስባችሁ ስታወሩ ኑሩ ነው የሚሉት አልገባኝም።
እኔ የምለው ሰው ሲያረጅ ሀሳብና ምኞት ማብዛት የለበትም። ምኞትና ፍላጎትን ቆጥቦ ባለ አቅም ለመኖር መሞከር፣ የጤንነትን አዝማሚያ ሁኔታ መገመት፣ ታቅም በላይ አለመራመድ። ያው ነው።
የአሳማውና የጥጃው ነገር ምሳሌ ሆኖ ይቅር። መሯሯጥን የማይጠይቅ በሽማግሌ አቅም የሚሰራ ስራ የለም ብለው ነው።
ተግ በሉ፣ ሳይወጡ ሳይወርዱ የሚገኝ ምን ስራ አለ?
ይኸው እኛ እዚህ ተሰብስበን ይህንን ቡና ቤት ስናሟሙቅና ሻይና ቡና ስንለምን ከምንውል ለምን የራሳችንን ክበብ አናቋቁም?
ማርቆስ፣ አንድ ስኒ ቡና ለማግኘት አንድ ክበብ ማቋቋም ያስፈልጋል።
ግራዝማች፣ አንድ ሲኒ ቡና ለማግኘት ብቻ አይደለም።
ታዲያስ?
ይኸው አንድ የጡረተኞች ክበብ ብናቋቁም መሰብሰቢያ፣ መማሪያ፣ መዝናኛ፣ ገንዘብ ማግኛ ልናደርገው እንችላለን።
ጡረተኛ ማለት ጥሩ መተኛት፣ እፎይ ብሎ መኖር ማለት ነው።
ግራዝማች ሀሳቤን የተከተሉልኝ አልመሰለኝም። ጉዳዩ እኮ የገንዘብ ነገር ብቻ አይደለም። ይኸው በሰለጠነው ዓለም ውስጥ አንድ ጡረተኛ ጡረታ ከመውጣቱ በፊት የዝግጅት ትምህርት ይሰጠዋል። አዲስ ህይወት ሊጀምር ነው። ምን ይስራ ፕላን ያወጣል። ይኸው የግራዝማች ምክር ሜዳውን ገደል የሚያደርግ ነው እንደገባኝ ከሆነ።
የኔ ምክር በጣም ቀላል ነው፣ በጣም ቀላል። ባንክ ውስጥ ትንሽ ገንዘብ ማስቀመጥ፣ ከባንክ የምትገኘዋን ወለድ ከጡረታ አበል ጋር እያቀናጁ የተገኘውን ከልጆች ጋር መካፈል፣ እንግዳና ግብዣ አለማብዛት፣ ኑሮን መመጠን፣ መጠጥን፣ መዝናናትን መመጠን፣ የታመመን መጠየቅ፣ የሞተን መቅበር። የእናንተው ሐሳብ ትርፉ ተናዶ ከስሮ ቶሎ መሞት ብቻ ነው።
አዛውንቶች ክበብ በነጋሽ ገብረ ማርያም ተደርሶ በደበበ እሸቱ የተዘጋጀ ተውኔት ነበር።
ምግብሽ ተወደደ ቅመሙ ተብላላ። አንቺ እየሰራሽ አንቺው ላይ እያሉ በጣም ጠገብኩልሽ ሁሉም እየበሉ። ምግቡን እንዲሰርተሽ እያበላሻቸው ነው እኮ የሚክዱሽ እጅሽ ጣላቸው። ምግብሽ ተወደደ ቅመሙ ተብላላ ይላል በየቤቱ ሁሉም ልብላ። ምግብሽ ተወደደ ቅመሙ ተብላላ ይላል በየቤቱ ሁሉም ልብላ። ምግብሽ